ጤና ይስጥልን ውድ የሃርመኒ ሚዲያ ቤተሰቦች፣ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። መንግስት ቆቦ መቆጣጠሩን ተከትሎ ዓለም አቀፍ ገለልተኛ ቡድኖች ህወሓት የፈጸመውን ወንጀል ማጣራት ጀመሩ። የሰሜን ወሎ ውጊያ አሁንም እንደቀጠለ ነው። የአሜሪካ ልዩ ልዑክ በድጋሚ ወደ ኢትዮጵያ ሊመጡ ነው። ሰራዊታችን በሌሎች ቦታዎች ያሉትን ስጋቶች በተሻለ መንገድ ለመቋቋም ወደ ሌላ ቦታ እየተዛወረ ነው ሲሉ አቶ ጌታቸው ረዳ ገለጹ። ውድ ቤተሰቦች፣ የውጭ ዜናዎችንም ይዘን ቀርበናል። አብሮነታችሁ አይለየን። ወደ ዝርዝር ዜና እናልፋለን።
መንግስት ቆቦን መቆጣጠሩን ተከትሎ ዓለም አቀፍ ገለልተኛ ቡድኖች ህወሓት የፈጸመውን ወንጀል ማጣራት ጀመሩ። መንግስት የቆቦን ከተማ መቆጣጠሩን ተከትሎ የሀገር ውስጥና ዓለም አቀፍ ገለልተኛ አጣሪ ቡድን በመንግስት ተጋብዞ በፍጥነት በቦታው በመድረስ አስፈላጊውን ማጣራት እያደረገ መሆኑ ታውቋል። በትናንትናው ዕለት የመንግስት ጥምር ጦር የቆቦን ከተማ መቆጣጠሩ ይታወሳል። መንግስት የቆቦን ከተማ ይቆጣጠር እንጂ በጎብዬ አካባቢ ባሉ ገጠራማ ቀበሌዎች ውስጥ የህወሓት ጦር ተንጠባጥቦ ይገኛል፣ ሊሰባሰብም ይችላል የሚል ድምጾች እየተሰሙ ነው። ጎብዬ በላጎና አራዶም ላይ ከባድ ምሽግ ህወሓት አዘጋጅቶ ነበር ከኢትዮጵያ ጦር ጋር ሲዋጋ የከረመው። የትግራይ ወጣቶች እንደ ቅጠል የረገፉትም እዚሁ ምሽግ ውስጥ ነበር። የሀገር መከላከያ ጦር፣ የምስራቅ አማራ ፋኖ፣ የአማራ ልዩ ኃይልና ሚሊሺያም ጦርነት ውስጥ የነበረው በእነዚህ ምሽጎች ዙሪያ በተደረጉ እልህ አስጨራሽ ጦርነቶች ነው። ህወሓት ላለመልቀቅ ጥምር ጦሩ ደግሞ ለማስለቀቅ ሲታገሉ ከርመዋል። ከህወሓት ድል ቀንቷቸው የተማረኩም አሉ። ከጦርም ተቆርጠው በሴራ የተማረከ አለ። የሆነ ሆኖ ህወሓት አቅም አጥቷል፣ ጉልበትም ከርቶታል። ቆቦ፣ ሮቢት፣ ጎብዬ ነፃ ይወጡ ዘንድ ግን ከላይ የተጠቀሱ ምሽጎች መሰበር ብዙ የኢትዮጵያ ልጆችም መስዋዕትነት መክፈል ነበረባቸው። በመጨረሻ ግን ማንም ይሁን ማን ኢትዮጵያን ሲኦል ማድረግ አይቻለውምና የማታ የማታ በራያ ምድር ሲዋደቁ የከረሙት በተለይ የምስራቅ አማራ ፋኖ ጀግኖች ቀድመው የቆቦን ከተማ ነፃ ወጥተዋል። ጎብዬና ሮቢት ከዞብል ተራሮች ጀምሮ አቅጣጫ የጠፋባቸው ወደ ቆቢሳና ተክሎሻ፣ ሀረ ማርያም እንዲሁም ራማ አካባቢ ላይ የህወሓት ታጣቂዎች ሲኖሩ በተለይ በሮቢት አካባቢ የተከበበውና አራዶም ላይ ያሉት የህወሓት ታጣቂዎች እጅ እየሰጡ ነው። አየር ኃይል በወሰደው እርምጃ ከፍተኛ ውጤት ተገኝቷል። በቻይና ካምፕ አራዶም አካባቢ አየር ኃይል በወሰደው እርምጃ 4 የህወሓት ኮሎኔሎችና ሲቪል አመራሮች የተገደሉ ሲሆን 35 የህወሓት ታጣቂዎች በሞቱበት አካባቢ 3 አመራሮች አንገት ቆርጠው ወስደዋል። የህወሓት ታጣቂዎች የአመራሮች ማንነት እንዳይታወቅ ከመቅበር ይልቅ አንገታቸውን መቁረጥ አንደኛው ስልታቸው ነው።
የሰሜን ወሎ ውጊያ አሁንም እንደቀጠለ ነው። የህወሓት ኃይሎች ይዘዋቸው ከነበሩ የሰሜን ወሎ ዞን አካባቢዎች እየወጡ እንደሆነ የዓይን እማኞችና የአካባቢው ነዋሪዎች ተናገሩ። የትግራይ ክልል ባለስልጣናት ተዋጊዎቻቸው ተቆጣጥረውት ከነበሩት የአማራ ክልል አካባቢዎች መውጣታቸውን ገልጸዋል። አንድ የሰሜን ወሎ ዞን የስራ ኃላፊ ውጊያ አሁንም እንደቀጠለ ብቻ እንደሚያውቁ ገልጸዋል። የኢትዮጵያ መንግስትና ህወሓት በቅርቡ የተኩስ አቁም ስምምነት አድርገው ቢቆዩም አንዱ ሌላውን ተጠያቂ በማድረግ የተኩስ አቁም ከተጣሰ በኋላ ህወሓት በአማራ ክልል ሰሜን ወሎ ዞን አንዳንድ አካባቢዎችን ተቆጣጥሮ ከአንድ ወር በላይ ቆይቷል። ከፍተኛ ጦርነቶች ሲካሄዱም እንደቆዩ የአካባቢው ነዋሪዎች ይናገራሉ። በተለይ ሰሞኑን ለተከታታይ 10 ቀናት በራያ የተለያዩ ቦታዎች ከፍተኛ ጦርነት ሲካሄድ ከቆየ በኋላ የህወሓት ኃይሎች አካባቢውን ለቀው እየወጡ እንደሆነ የቆቦ ከተማ ነዋሪዎች ተናግረዋል። የዓይን እማኙ ለተከታታይ 10 ቀናት ከፍተኛ ውጊያ ተካሂዷል። በግመል በአህያም በተሽከርካሪም የያዙትን ይዘው እየወጡ ነበር። ሌላው አስተያየት ሰጪ ደግሞ 90% የሚሆኑ በህወሓት ተይዘው የነበሩ የሰሜን ወሎ ዞን መለቀቁን በአንዳንድ አካባቢዎች ውጊያ መኖሩንም አመላክተዋል። ተዋጊዎቹ ቆቦ ከተማን እንደለቀቁና አርበት ከተባለ ቦታ ላይ ውጊያ እንዳለ ነገር ግን ተቆርጠው የቀሩ ጓደኞቻቸው መውጣታቸውን ያላወቁ ሊሆኑ እንደሚችሉ ጠቅሰዋል። አራዱም ጎብዬ የተባሉ አካባቢዎችን የህወሓት ኃይሎች ትላንት ለቀው መውጣታቸውንና ቆቦን ግን ከዛሬ ጠዋት ጀምሮ እየለቀቁ እንደሆነ አስረድተዋል። የትግራይ ማዕከላዊ ኮማንድ የተባለው አካል ጠቅሶ የትግራይ ቴሌቪዥን ትላንት ባወጣው መግለጫ ህወሓት በደቡብ ግንባር ይዟቸው ከነበሩ የአማራ ክልል ቦታዎች በራሱ ፈቃድ መውጣቱን አመልክቷል። ተገደን ነው አማራ አካባቢዎች የገባነው ጠላት ለማጥቃት እንጂ የአማራ ምድርን የውጊያ አውድማ ለማድረግ አልነበረም። አሁን ያለው ተጨባጭ ሁኔታ ግምት ውስጥ በማስገባት በህልውናችን አንጃቦ ያለውን ጥምር ወረራ በአስተማማኝ መልኩ ለማስተናገድ በደቡብ አቅጣጫ ተቆራርጠን ከነበረው የአማራ አካባቢዎች ወጥተን የቦታ ማሻሻያ አድርገናል። ላለፉት 3 ቀናት ሰራዊታችን ይህን ተግባር ሲያደርግ ቆይቷል። ይህን ከውጊያ ውጭ በራሳችን ተነሳሽነትና ውሳኔ የተፈጸመ ነው ብሏል። የአሜሪካ ልዩ ልዑክ በድጋሚ ወደ ኢትዮጵያ ሊመጡ ነው። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ወደ ኢትዮጵያ፣ ኬንያና ደቡብ አፍሪካ ጉብኝት እንደሚያደርጉ የአሜሪካ ውጭ ጉዳይ መስሪያ ቤት ባሰራጨው መግለጫ አስታውቋል። የልዩ መልእክተኛው ጉዞ ዓላማ የሰሜን ኢትዮጵያን ግጭት በሰላም ለመፍታት የሚያስችል አፍሪካ ህብረት መራሽ ንግግር ለማስጀመር እንደሆነ መስሪያ ቤቱ ገልጿል። ሀመር ወደ ቀጠናው የሚመለሱት በሰሜን ኢትዮጵያ ያለው ግጭት በአፋጣኝ እንዲቆምና በአፍሪካ ህብረት የሚመራ የሰላም ድርድር እንዲጀመር ለመደገፍ ነው ተብሏል። የናይሮቢ ቆይታቸው ከኬንያ መንግስት ባለስልጣናት፣ ዓለም አቀፍ አጋሮች፣ መንግስታዊ ያልሆኑ ድርጅቶችና ሌሎች ሰላምን ለመፍጠርና ሰብአዊ እርዳታን ለተቸገሩ ወገኖች ለማድረስ በቀጠና ጥረቶች ላይ ከሚሳተፉ አካላት ጋር ተገናኝተው ይመክራሉ ተብሏል። አምባሳደር ማይክ ሀመር በአዲስ አበባ በሚኖራቸው ቆይታ ከኢትዮጵያ መንግስት እንዲሁም ከአፍሪካ ህብረት ባለስልጣናት ጋር ተገናኝተው ይመክራሉም ተብሏል። ልዩ መልእክተኛው በአዲስ አበባ በሚያደርጉት ቆይታ ከኢትዮጵያ መንግስትና ከአፍሪካ ህብረት ባለስልጣናት ጋር በጉዳዩ ዙሪያ ይወያያሉ ተብሏል። ሀመር በሶስት ሀገራት ከመስከረም 23 እስከ ጥቅምት 8 2015 ዓ.ም ድረስ ይቆያሉም ነው የተባለው። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት መረጃ ባለፈው መስከረም 27 ቀን 2022 በዋሽንግተን የአሜሪካ፣ ደቡብ አፍሪካ፣ የአፍሪካና የዓለም አቀፍ ጉዳዮች የስራ ቡድን በሰሜን ኢትዮጵያና በአፍሪካ ቀንድ ሁኔታ ላይ ውይይት ማድረጉን የሚጠቁም ሲሆን፣ ይህን ውይይት ተከትሎ ልዩ መልእክተኛው ሀመር ወደ ፕሪቶሪያ በማቅናት ከደቡብ አፍሪካ መንግስት ባለስልጣናት ጋር እንደሚገናኙና በዚህም ወቅት በአፍሪካ ህብረት የሚመራውን የሽምግልና ጥረት ለመደገፍ ስለሚደረጉ ጥረቶች ይመክራሉ ተብሏል። አምባሳደር ማይክ ሀመር ከሳምንታት በፊት ኢትዮጵያ መጥተው ከኢትዮጵያ መንግስትና ከአፍሪካ ህብረት ባለስልጣናት እንዲሁም ከሌሎች ሀገራት አካላት ጋር ውይይት አድርገው እንደነበረም የሚዘነጋ አይደለም።
ሰራዊታችን በሌሎች ቦታ ያሉትን ስጋቶች በተሻለ መንገድ ለመቋቋም ወደ ሌላ ቦታ እየተዛወረ ነው ሲሉ አቶ ጌታቸው ረዳ ገለጹ። ህወሓት ኃይሎቹን ከአማራ ክልል ሰሜን ወሎ ማስወጣቱን ተናገረ። የህወሓት ቃል አቀባይ አቶ ጌታቸው ረዳ ሰራዊታችን በሌላ ቦታ ያሉትን ስጋቶች በተሻለ መንገድ ለመቋቋም ወደ ሌላ ቦታ እየተዛወረ ነው ብለዋል። የትግራይ ክልል መንግስት የውጭ ጉዳይ ቢሮ በተባለ አካልም ባወጣው መግለጫ በገዛ ፈቃዳችን በደቡብ አቅጣጫ ከገባንባቸው የአማራ ክልል አካባቢዎች በመውጣት የቦታ ለውጥ አድርገናል ብለዋል። ለዚህ የህወሓት መግለጫ ከኢትዮጵያ መንግስት በኩል እስካሁን ቀጥታ ምላሽ የተሰጠ የለም። ይሁን እንጂ ህወሓት በሰሜን ወሎ ዞን ቆቦና አካባቢው የሚያካሂደው ጥቃት በመከላከያ ሰራዊትና በአካባቢው ህዝብ ጠንካራ ምላሽ ምክንያት ባሰበው ልክ አልሄደለትም ሲል መንግስት ከዚህ ቀደም መግለጹ ይታወሳል።
ወደ ውጭ ዜናዎች እናልፋለን። የአልሸባብ መስራችና ከፍተኛ አዛዥ መገደሉን የሶማሊያ መንግስት አስታወቀ። የአልሸባብ መስራችና ከፍተኛ አዛዥ አብዱላሂ ናዲር ቅዳሜ መስከረም 21 ቀን 2015 ዓ.ም መገደሉን የሶማሊያ መንግስት አስታውቋል። ከታጣቂዎች ቡድን መስራቾች አንዱ የሆነውና ዋነኛ አዛዥ እንደሆነ የሚነገረው ይህ ግለሰብ የተገደለው በደቡባዊቷ መካከለኛ ጁባ ክልል ውስጥ መሆኑም ተገልጿል። አብዱላሂ ናዲር የአልሸባብ የሃይማኖት እሳቤዎችን የሚያሰርጸው ክፍል ኃላፊ እንደነበረም የሶማሌ ማስታወቂያ ሚኒስትር ገልጿል። በተጨማሪም አሜሪካ ግለሰቡን ለያዘ ወይም ለገደለ 3 ሚሊዮን ዶላር ሽልማት ለመስጠት ቃል ገብታ ነበር። አብዱላሂ ናዲር የቡድኑን መሪ አህመድ አማን ድሪዮን ሊተካ የሚችል ሰው እንደሆነም በአልሸባብ ይቆጠር ነበር ተብሏል። ከአልቃኢዳ ጋር ግንኙነት አለው የሚባለው የሶማሌው ታጣቂ ቡድን የአልሸባብ መሪ አህመድ ለረጅም ጊዜ የጤና ችግር ላይ ነው ሲባል ቆይቷል። የቡድኑ መስራችና ዋነኛ አዛዥ አብዱላሂ ቅዳሜ ዕለት የተገደለው በሰው አልባ አውሮፕላን ወይም ድሮን ጥቃት ነው ሲል አንድ የሶማሌ የግል ሚዲያ ዘግቧል። የሶማሊያ የጸጥታ ኃይሎች ከዓለም አቀፍ አጋሮች ጋር በመሆን በወሰዱት የጥምር ዘመቻ አብዱላሂ መገደሉን የማስታወቂያ ሚኒስትሩ ቢገልጹም ደረሰ ስለተባለው የሰው አልባ ጥቃት ምንም ያለው ነገር የለም።
በሀገሪቱ ጸጥታ ማስከበር አልቻሉም የተባሉ የቡርኪና ፋሶ ፕሬዝዳንት ከስልጣን ተባረሩ። በመፈንቅለ መንግስት ስልጣን ጨብጠው የነበሩትና ባለፈው አርብ ከስልጣን በመፈንቅለ መንግስት የተባረሩት የቡርኪና ፋሶ ወታደራዊ መሪ ከስልጣን ለመውረድ መስማማታቸውን የሃይማኖትና ማህበረሰብ መሪዎች ገለጹ። የቀድሞውን ወታደራዊ መሪ ሌተናል ኮሎኔል ፖል ሄነሪ ዳሚባ ራሳቸውን የአገሪቱ አዲስ መሪ አድርገው ላወጁት ካፒቴን ኢብራሂም ትሬወር ቅድመ ሁኔታዎችን ማስቀመጣቸውንም ተናግረዋል። ይህ ዜና የተሰማው የቀድሞ የሀገሪቱ መሪ ሌተናል ኮሎኔል ዳሚባ እንደመሸጉበት በተነገረው የፈረንሳይ ወታደራዊ ሰፈር ላይ ጥቃት ከተሰነዘረ በኋላ ነው። አርብ የተደረገው መፈንቅለ መንግስት በዘንድሮ ዓመት ለሁለተኛ ጊዜ የተደረገ ነው። ሁለቱ መፈንቅለ መንግስት ሲፈጸም እንደ ምክንያት የቀረበው በሀገሪቱ ጸጥታን ማስከበር አልቻሉም የሚልና ከእስላማዊ ታጣቂዎች ጋር በተያያዘ ያለውን ችግር ለመፍታት አልቻሉም በሚል ነው። በቅድመ ሁኔታው መሰረት ከስልጣን የተባረሩት የቡርኪና ፋሶ ፕሬዝዳንት ወደ ቶጎ ተወስደዋል። የቶጎ ባለስልጣናት በወታደራዊ መፈንቅለ መንግስት ከመንበራቸው ሲገፉ ወደ ቶጎ መወሰዳቸው ዛሬ አረጋግጠዋል። የቡርኪና ፋሶ መንግስት የሀገሪቱን ከ60% በታች ያለ ግዛት ብቻ የሚቆጣጠር ሲሆን እስላማዊ ታጣቂዎች እያደረሱ ያለውን ጉዳት እየከፋ እንደሄደ ባለሙያዎች ይናገራሉ።
ውድ ቤተሰቦች፣ ለዕለቱ ያጠናከርናቸው ዜናዎች እነዚህ ነበሩ። ዜናዎችን like፣ share፣ subscribe ማድረጋችሁን እንዳትዘነጉ። አብራችሁን ስለቆያችሁ ከልብ እናመሰግናለን።